ሰላም፣ እንዴት ናችሁ? ውድ የሂላል ቲዩብ ተከታታዮች፣ ዛሬ የማሳያችሁ የበሬ ስጋ ጥብስ አሰራር ነው። የበሬ ስጋ ጥብስ ብዙ ጊዜ ቀላል ይመስላል ስናየው፣ ግን አጠባበሱን ካላወቅነው የማይታኘክ ወይም ቆንጆ ያልሆነ ጥብስ ነው የሚሆንብን። ግን ካወቅነው ደግሞ በጣም ቀላል ስለሆነ ዛሬ እሱን ነው የማሳያችሁ። ቪዲዮውን ከመጀመራችን በፊት ሂላል ቲዩብን like፣ subscribe፣ share አድርጉ። Subscribe ስታደርጉ የደውል ምልክቷን ተጭናችሁ all የሚለውን ምረጡ። የምሰራው ቪዲዮዎች በቶሎ ይደርሷችኋል። አሁን ወደ አሰራሩ እንሄዳለን። ጥብሳችንን መስራት ስንጀምር በመጀመሪያ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም እና ቃሪያ ከትፈን እናዘጋጃለን ማለት ነው። ሁሉንም ስከትፍ እንደምታዩት ተለቅ ተለቅ አድርጌ ነው የምከትፈው። ለጥብስ የሚሆነኝን የበሬ ስጋ ከትፌ አዘጋጅቸዋለሁ። ተለቅ ተለቅ አድርጌ ነው የከተፍኩት። ጥብሳችንን መጥበስ ስንጀምር በመጀመሪያ የጋለ መጥበሻ ላይ ዘይት እናደርጋለን። ዘይታችን ከጋለልን በኋላ ሽንኩርት እናደርግበታለን። ብዙ ጊዜ ጥብስ ሲጠበስ በመጀመሪያ ስጋው ነው የሚደረገው፣ ግን እኔ ሽንኩርቱን ነው ማድረግ የፈለኩት፣ ሽንኩርቱንና ነጭ ሽንኩርቱን ማለት ነው። እንደዛ ማድረግ የፈለኩበት ምክንያት ዘይቱ ላይ በደንብ ጣዕሙ እንዲወጣ ስለፈለኩኝ በኋላ ስጋውንም ያጣፍጥልናል። በተለይ ነጭ ሽንኩርቱ ደግሞ ከዘይቱና ከቀይ ሽንኩርቱ ጋር አንድ ላይ መጠበሱ በጣም ጥብሳችንን ያጣፍጥልናል። ለዛ ነው ቀድሜ ያደረኩት። ቀይ ሽንኩርቱና ነጭ ሽንኩርቱ በደንብ ከተጠበሰልን በኋላ ስጋችንን ነው የምናደርገው። አንዴ ስጋውን ካስገባነው በኋላ እጃችን ምንም ሳያርፍ ነው ማማሰል ያለብን። እጃችን ካሳረፍነው በመሃል ውሃ ያመጣል። ውሃ በዚህ ሰዓት ሳይበስል የሚወጣው ውሃ ደግሞ ብዙም ደስ አይልም መረቁ ማለት ነው። ስጋው ከበሰለ በኋላ ግን ትንሽ መረቅ ማውጣቱ አይቀርም። እሱ ጣዕሙም ቆንጆ ነው። መጀመሪያ ቀይ እያለ ከሚያወጣው መረቅ ማለት ነው። ስጋው ሙሉ ለሙሉ ከተጠበሰልኝ በኋላ ቲማቲም አደርግበታለሁኝ። መጀመሪያ ያደረግኩት ቀይ ሽንኩርት አብሮት ስለተጠበሰ ድጋሚ አደርግበታለሁኝ። ከዛ ቃሪያ አደርጋለሁኝ። በመቀጠል የአዝመሪኖ ወይም ደግሞ የጥብስ ቅጠል ነው የማደርግበት። ደርቆ ቤት ውስጥ የተዘጋጀ ነው። ፍሬሹ አዝመሪኖ ካለም እሱንም ማድረግ እንችላለን። ከዛ ጨው አደርግበታለሁኝ። ጨው ካደረግኩኝ በኋላ ስቶቬን አጥፍቻለሁ። አሁን እንደምትመለከቱት ጥብሳችን ደርሶልናል። ሲታይ ራሱ በጣም ነው የሚያምረው።
እሳት ላይም ብዙ ስላላቆየ ነው በደንብ የሚታኘክ ቆንጆ ጥብስ ነው የሚሆነው። በመቀጠል ቂቤ አደርግበታለሁኝ። ቂቤ ስቶቭ ሳላጠፋ በትኩሱ ማድረግ ነበረብኝ። አሁንም ትኩስ ነው፣ ቅድም ስለረሳሁት አሁን አድርጌዋለሁ ማለት ነው። አሁን ሁሉም ነገር ገብቷል። ጥብሳችን ደርሷል። የዛሬውን ቪዲዮዬን ጨርሻለሁ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። Subscribe ማድረግ አትርሱ። Like፣ comment፣ share አድርጉ። በሌላ ቪዲዮ እንገናኛለን። ቻው ቻው።